አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 10 2017 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን በተለይ በተለይ በውጭ ሀገራት ሆናችሁ ወደ ኢትዮጵያ ገንዘብ መላክ ፈልጋችሁ ያለውን የምንዛሬ ዋጋ በየዕለቱ የምትጠብቁ በርካታ አድማጭ ተመልካቾቻችን አላችሁ። ታዲያ በዛሬው ዕለት ያለው የምንዛሬ ዋጋ በተለይ በተለይ አዲስ ዓመትን ካለፈ በኋላ አሁን ላይ ያለው መረጃ እጅግ በጣም የሚገርም ሁኔታ ውስጥ መግባቱን ተመልክተናል። አንዳንድ ብሮች ላይ ማለትም አንዳንድ የውጭ ሀገራት ገንዘቦች ላይ በከፍተኛ ሁኔታ ቅናሽ ያሳዩ መኖራቸውን ተመልክተናል። በመጠኑም ቢሆን ጭማሪ ያደረጉ አሉ። የትኛው ሀገር ጨመረ፣ የትኛውስ ሀገር ቀነሰ የሚሉትን ዝርዝር መረጃዎች አንድ ባንድ የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ እንደሚታወቀው የኢትዮጵያ ልማት ባንክ ካሉት ባንኮች በከፍተኛ ሁኔታ የምንዛሬ ዋጋ ተመንን ያረጋገጠ ባንክ መሆኑ የሚታወቅ ነገር ቢሆንም በዛሬው ዕለት አንድ የአሜሪካ ዶላር ላይ 4 ብር ከ50 ሳንቲም ቅናሽ በማድረግ 112 ብር እየመነዘረ እንደሚገኝ መረጃውን አውጥቶታል። በተጨማሪም በትናንትናው ዕለት አቢሲኒያ ባንክ የአንድ ዶላርን ዋጋ ወደ 8 ብር መውረዱን ተመልክተን እንግዲህ መረጃውን ወደ እናንተ በትላንትናው ዕለት ባንሰጣችሁም ዛሬ እንደደረሰን መረጃ በርካታ ባንኮች ላይ በመጠኑም ቢሆን ቅናሽ አሳይቷል። ሌላው የጥቁር ገበያ ሐዋላ ምንዛሬ በአሁኗ ሰዓት በአሁኗ ደቂቃ ከ website ኡ የደረሰንን መረጃ እንግዲህ ወደ እናንተ የምናደርስ ሲሆን ትናንት በሰጣችሁት ቃል መሰረት የሳውዲ ሪያል ይቅደምልን ያላችሁ የቻናል ቤተሰቦች የሳውዲን በማስቀደም የሚጀምር ሲሆን ቀጣይ የትኛው ይሁን አብረን የምንመለከት ይሆናል። እንግዲህ በዛሬው ዕለት አንድ የሳውዲ ሪያል 34 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 3440 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት አስነብቦናል። እንግዲህ ትላንትና እስከ 35 ብር ከ32 ሳንቲም ከፍ ብሎ እንደነበር ቢታወስም በዛሬው ዕለት በመጠኑም ቢሆን ቅናሽ አሳይቷል። ሌላው ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 430 ብር ከ60 ሳንቲም ሲመነዘር 100 የኩዌት ዲናር 43,060 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው የአሜሪካ ዶላር ነው። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር 132 ብር ከ60 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,260 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 35 ብር ከ01 ሳንቲም ሲመነዘር 100 የኳታር ሪያል 3501 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 35 ብር ከ40 ሳንቲም ሲመነዘር 100 የዱባይ ድርሃም 3540 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና ትላንት ከነበረበት የ95 ሳንቲም ቅናሽ ማሳየቱን ተመልክተናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 336 ብር ከ65 ሳንቲም ሲመነዘር 100 የባህሬን ዲናር 33,660 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል በዛሬው ዕለት አንድ የኦማን ሪያል 329 ብር ከ65 ሳንቲም ሲመነዘር 100 የኦማን ሪያል 32,960 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 182 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 18,270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው።
በዛሬው ዕለት አንድ የእንግሊዝ ፓውንድ 175 ብር ከ25 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,525 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ ዩሮ ነው። በዛሬው ዕለትም 1 ዩሮ 145 ብር ከ25 ሳንቲም ሲመነዘር 100 ዩሮ 14,525 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ ፍንትው አድርጎ አስቀምጦታል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 154 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,490 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም እንግዲህ አንድ የካናዳ ዶላር 91 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 9160 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንዲሁም እየተመነዘረ እንደሚገኝ መረጃው ወጥቷል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 84 ብር ከ10 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8410 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 17 ብር ከ45 ሳንቲም ሲመነዘር 100 የቻይና ዩዋን 1745 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 12 ብር ከ40 ሳንቲም ሲመነዘር 100 የስዊድን ክሮን 1240 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ95 ሳንቲም ሲመነዘር 100 የእስራኤል ሽቅል 3295 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ59 ሳንቲም ሲመነዘር 100 የቱርክ ሊሬ 359 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መዋሉን እንግዲህ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ የተጻፈውን በማንበብ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን ለዛሬ ያቀረብንላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።